አሜሪካ ሩሲያና ቻይናን ለማስወገድ የሃይፐርሶኒክ ሚሳይል ጥበቧን እያዘመነችና እያፋጠነች መሆኑ ተነግሯል። ባለፈው ሳምንት የተካሄደው የቡድን 20 አባል ሀገራት ጉባኤም ቢሆን ዓለም በቀዝቃዛውና በሞቃቱ ጦርነት መዘዝ ውስጥ እያለች መሆኑ ተገልጧል። በሌላም ዜና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በምንም መንገድ ቢሆን ከሩሲያ ጋር በቀጥታ ወደ ጦርነት መግባት የለበትም ስትል ጀርመን በጽኑ አስጠንቅቃለች። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በሩሲያና በዩክሬን መካከል ፈርጦ ለመጥገግ ያልቻለው ጦርነት በአሜሪካና በቻይና መካከል ውስጥ ውስጡን እየተጋጋመ ባለው ጦርነት ጥላው ክፉኛ ባጠላበት አጋጣሚ የቡድን 20 አባል ሀገራት ጉባኤ መደረጉ ብዙዎች እያነሱ ይጥሉታል። በዚያ የቡድን 20 አባል ሀገራት የኢንዶኔዥያ ባሊ ስብሰባ የሩሲያው ፕሬዚደንት ቭላዲሚር ፑቲን ያለመገኘታቸው በርካቶቹን የአባል ሀገራት እርስ በርስም የጎሪጥ ያስተያየ እንደነበረም ብዙዎቹ ይገልጡታል። በተለይም ደግሞ በድፍን ዓለም የምግብና የኃይል እጥረቱና የዋጋ ንረቱ የስቅላት ፍርድ ያህል ባስጨነቀበት ወቅት ተካሂዶ ለሰው ልጆች አንዳች የእፎይታ ፋታን ያለማምጣቱ በብዙዎች ዘንድ ከእጅ አይሻል ዶማን አድርጎታል። በዚያው የቡድን 20 አባል ሀገራት ጉባኤ ላይ በቪዲዮ መልእክት ያስተላለፉት የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ሩሲያ ጦሯን ከዩክሬን ምድር በአስቸኳይ አውጥታ ጦርነቱ ያበቃ ዘንድ ጠይቀዋል። ይሁንና ዘለንስኪ የሰላም ድርድር ለማድረግ ከፑቲን ጋር መነጋገር እንደማይፈልጉም ነው የገለጡት። በዚያ የቡድን 20 አባል ሀገራት ጉባኤ ላይ ታዲያ የኒውክሌር ጦርነት ሊታሰብ የማይገባውና የሌለበት ለሞስኮ ጠንካራ መልእክት የተላለፈበትም ነው ተብሏል። ይሁንና ያንን የባሊውን የቡድን 20 አባል ሀገራት ጉባኤ የአባል ሀገራቱ ጉባኤ ሳይሆን የአሜሪካው ፕሬዚደንትና የቻይናው ፕሬዚደንት የጆ ባይደንና የሺ ጂንፒንግ ነበር በሚል ጉም ጉሙ ገዝፎ ተነግሮበታል። ባይደን ከዢ ጋር ካደረጉት ውይይት በኋላ በሰጡት ማብራሪያ የሁለቱ ሀገራት ተመካክሮ መስራት ለዓለም ሰላም ብቻም ሳይሆን ለሕልውና ወሳኝ መሆኑን አስምረውበታል። ባይደን ከዚህ በኋላም በሁለቱ ሀገራት መካከል የጦርነት ስጋት እንደሌለ ገልጠዋል። ሁለቱ መሪዎች ለ3 ሰዓት ዘለግ ባለው ንግግራቸው በሁለቱ ሀገራት መካከል የውይይት በሩን ክፍት ማድረግ በሚለውና በዓለም የአየር ንብረት ለውጥ እንዲሁም በዓለም የጸጥታና የምግብ ጉዳይ በየጊዜው ለመምከር መግባባታቸው ነው የታወቀው። የታይዋንን ጉዳይ በተመለከተ ግን እዚህ ግባ የሚባል ጠብታ ነገር አልተነጋገሩም ነው የተባለው። ሁለቱን መሪዎች በልዩነት ከፍሎ የነጣጠላቸውም ነጥብ ቢኖር በርካታ ነው ተብሏል። የታይዋን ደሴት ጉዳይና የገቡበት የንግድ ጦርነት ከምድሪቱ ወገን አሸማጋይ አግኝቶ ሁለቱን ሊያስታርቃቸው አልቻለም። ይህ ቡድን 20 አባል ሀገራት ጉባኤ አስተናጋጁ ሀገር የኢንዶኔዥያው ፕሬዚደንት ጆኮ ዊዶዶ በግልጥ እንዳስቀመጡት የቡድን 20 አባል ሀገራት መሪዎች ይህች ዓለም በሌላኛው የቀዝቃዛው ጦርነት ውስጥ እንድትወድቅ መፍቀድ የለበትም ሲሉ አሳስበዋል። የአሜሪካና የቻይና መሪዎች በዓለም አደባባይ ይህንን ቢሉም ታዲያ አሜሪካ ዞር ትልና ለሩሲያና ለቻይና መጥፊያ ስትል መንገድ ትጠርጋለች ነው የሚባለው። ሲኤንኤን ትናንት ባሰራጨው ዘገባው አሜሪካ ለቻይናና ሩሲያ ማጥፊያ የተራቀቀ ጥበቧን ያፈሰሰችባቸውን የሃይፐርሶኒክ ጦር መሳሪያዎቿን ለአስቸኳይ አገልግሎት ይውሉ ዘንድ እያጣደፈቻቸው መሆኑን ገልጧል። የአሜሪካ ከፍተኛው የባህር ኃይል ዋና አዛዥ በሰጡት ማብራሪያ አሜሪካ በዚህ የተራቀቀ የጦር መሳሪያ ዘርፍ እንድታተኩር ያደረጓት ሩሲያና ቻይና መሆናቸውንም ነው የገለጡት። የአሜሪካ የባህር ኃይል አዛዡ አድሚራል ጆኒ ወልፍ እንዳሉት አሜሪካ በሃይፐርሶኒክ የጦር መሳሪያ ጥበብ ከሩሲያና ከቻይና በልጣ እንጂ አንሳ መገኘት የለባትምም ብለዋል። አድሚራል ወልፍ ያልሸሸጉት አንድ እውነታ ግን በሲኤንኤን አስወድሷቸዋል። አሜሪካ ሩሲያና ቻይና የያዙት የሃይፐርሶኒክ ጦር መሳሪያ እንደሌላት መናገራቸው። በዚህ ወቅት ሩሲያ የራሷ የሆነውንና እጅግ አደገኛ የሚባልለትን የኪንዘል ሃይፐርሶኒክ ሚሳይል በዩክሬን ምድር ማስፈሯ ይታወቃል። ሩሲያ ያንን የኪንዘል ሃይፐርሶኒክ ሚሳይል በዩክሬን ጦርነት የምትጠቀመው ከሆነ ደግሞ የዚያን አይነት ማዕተኛ የጦር መሳሪያ በጦርነት ላይ ለመጀመሪያ ጊዜ ከጥቅም ላይ መዋሉ ነው። ቻይናም ብትሆን እጅግ ጉድ የተባለለትንና ኢላማውን ከመምታቱ በፊት ዓለምን ይዞራታል የተባለለትን የሃይፐርሶኒክ ሚሳይል ባለፈው የአውሮፓውያን 2021 ዘመን መሞከሩ አይዘነጋም። ያንን የሁለቱን ሀገራት የጦር መሳሪያ ጥበብና ዝግጅት ያነሱት ወልፍ ቻይናና ሩሲያን የዓለም የጦር መሳሪያና ጥይት ሰረገላ ነጂዎች ሲሉ ገልጠዋቸዋል። የሃይፐርሶኒክ ሚሳይሎች የሚባሉት ከድምፅ ፍጥነት በ5 እጥፍ የሚፈጥኑ ወይም ደግሞ በሰዓት 4000 ማይሎችን የሚምዘገዘጉ መሆናቸው ሲነገር እነዚያን የጦር መሳሪያዎች በየትኛው መነጽር ነጥሎና አይቶ ለማምከን የማይቻል ስለመሆኑ በጦር መሳሪያ ጠበብቶቹ ዘንድ በስፋት ይነገራል። ከዚያም በላይ የሃይፐርሶኒክ ሚሳይሎች ከንብርብር አየሩ እጅጉን በከፍታ ስለሚምዘገዘጉ ቀድሞ ነገር በኢላማቸው ላይ አርፈው የሚያደርሱት ጥፋት ካልሆነ በስተቀር እነርሱን ለማምከን የማይታለም ስለመሆኑ ብዙዎች ይስማሙበታል። ከአሜሪካ ኮንግረስ በወጣ መረጃ የአሜሪካው የመከላከያ መስሪያ ቤት ፔንታጎን የሃይፐርሶኒክ ጦር መሳሪያ ጥበብን ለማበልጸግ ለምርምሩ ከቶም ከነ ሩሲያና ቻይና በልጦ ለመገኘት ለታቀደው የ4.7 ቢሊዮን ዶላር ተጨማሪ ገንዘብ መጠየቁ ታውቋል። አሜሪካ እጅግ በጣም በርካታ የሃይፐርሶኒክ ሚሳይሎችን መስራቷን ብትገልጥም ግን የጦር መሳሪያው በሙከራ ደረጃ ላይ ሲደርስ መክሸፉ ብዙ ጊዜ ይነገራል። የአሜሪካ አየር ኃይል ከአየር የሚወነጨፉ እጅግ በጣም ፈጣንና ከባድ መሳሪያዎችን መሞከሩና ውጤታማ መሆኑ ይነገርለታል። የሀያላኑ የጦርነት ዝግጅት ለድፍን ዓለም አስከፊ ጥፋት የመሆኑ ሚስጥር ዛሬ ላይ ይፋ ወጥቷል። ከሶስቱ ሀያላን ከአሜሪካ፣ ከሩሲያና ከቻይና ፍጥጫ በላይ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከሩሲያ ጋር ወደ ጦርነት መግባት ቀርቶ ባያስበው ይበጀዋል ስትል ከጥምረቱ ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ሀገራት ከፊት አውራሪዎቹ በግንባር የምትጠቀሰው ሀገር የጀርመኑ መራሄ መንግስት ኦላፍ ሾልዝ አስጠንቅቀዋል። ሾልዝ ግራ የተጋባ በሚመስለው ንግግራቸው ምዕራባውያኑ መንግስታት ለዩክሬን የሚሰጡትን የጦር መሳሪያ ድጋፍ በጥንቃቄና በማስተዋል ሊያደርጉት ይገባል ምን ያሉት ሾልዝ፣ ማንም ምንም ቢል ኔቶ በቀጥታ ከሩሲያ ጋር ወደ ጦርነት መግባት የለበትም። ያ የሚሆን ከሆነ ደግሞ ደግመን ደጋግመን እንድናስብበት ያደርገናል ሲሉ ተደምጠዋል። የጀርመኑ መራሄ መንግስት ኦላፍ ሾልዝ ዛሬ ይህንን ማለታቸው እንጂ ታዲያ በሩሲያና ዩክሬን መካከል ጦርነቱ ከተጀመረበት ጊዜ አንስቶ ለዩክሬን በርካታ ወታደራዊ ድጋፍ ማድረጋቸው ይታወቃል። ይህ ምዕራባውያኑ በሩሲያና በዩክሬን ጦርነት እንዳይጠልስ በጥፍራቸው መቆም ከንጹሐን እልቂት ባሻገርም የዓለምን የምጣኔ ሀብት ዳግም ቶሎ እንዳያንሰራራ ሆኖ አከርካሪው እንዲሰበር አብቅቶታል። በሁለቱ ሀገራት በሩሲያና በዩክሬን መካከል ጦርነቱ 9ኛ ወሩን ማስቆጠሩ ሲታይ የጦርነቱን ማብቃት አመላካች ፍንጮች ግን ዛሬም አይታዩበትም፣ አይሰሙበትም። ይህ በእንዲህ እንዳለ በሩሲያ እጅ ያለው የአውሮፓ ትልቁ የኒውክለር ተቋም ዛፖሪዚያ በ12 ፍንዳታዎች መናወጡ ተነግሯል። ይህ ዓለም አቀፉ የኒውክለር ተቆጣጣሪ ተቋም ባወጣው መረጃ ይኸው የዛፖሪዚያ የኒውክለር ተቋም ከደርዘን በላይ ፍንዳታዎች አጋጥመውታል ነው ያለው። በኒውክለር ጣቢያው ላይ በደረሰው ጥቃት የተነሳ ሞስኮና ኪይቭ እርስ በርስ እየተወነጃጀሉ መሆኑ ተሰምቷል። ይህ ዓለም አቀፉ የኒውክለር ተቆጣጣሪ ተቋም ዋና ዳይሬክተር ራፋኤል ግሮዚ በሰጡት ማብራሪያ ከዚህ ዘግናኝ መዘዝ አማዛዥ ጥቃት በስተጀርባ ያለው ማንም ይሁን ማንም ከድርጊቱ መታቀብ አለበት ሲሉ ነው ያስጠነቀቁት። የሩሲያ የደህንነት ተቋማት እንደሚገልጡት የዩክሬን ፖለቲከኞች በየትም ብለው በየት ሩሲያና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ወደ ጦርነት የሚገቡበትን ስልት ይቆምራሉ። ከቀናት በፊት በፖላንድ የሚሳይል ጥቃት ፈጽመው ሁለት ሰዎችን ገድለዋል። ይኸው አሁን ደግሞ የዛፖሪዚያን የኒውክለር ጣቢያ በፍንዳታ እያናወጡት ነው። ይሄ ሁሉ ጥድፊያ የምንም ሳይሆን ደግሞ በገዛ እጅ የመጥፊያ መሳሪያን ማሰናዳት አሊያም ዶሮ ጭራጭራ ይሉትን ነው ሲሉ ያስጠነቅቃሉ። ትንታኔ ዘገባውን ስናዘጋጅ በዋቢነት ዩሮሜይደን ፕሬስን፣ ፋርስ ኒውስ ኤጀንሲንና ኢንዲፔንደንት አይን ተጠቅመናል።